ክቡራን ተመልካቾች፣ እንደምናመሻችሁ። የዕለቱን የአሻም ቢዝነስና ምጣኔ ሀብት ዜናዎች ከዚህ እንደሚከተለው ወደ እናንተ ማድረስ ጀምራለሁ። በኢትዮጵያ ንግድ ባንክ መረጃ መሰረት የውጭ ሀገራት ገንዘብ የምንዛሬ ተመናቸውን እንዲሁም በብሔራዊ ባንክ መረጃ መሰረት ደግሞ የዕለቱን የወርቅ ዋጋና የነዳጅ ዋጋ ተከታትለነው እንመለስ። ተመልሰናል ተመልካቾች። በጎረቤት ሀገር ኬንያ ለወራት የሰራበት ደሞዝ ያልተከፈለው ጀማሪ ሐኪም ራሱን እንዳጠፋ ተነገረም። ወጣቱ ሐኪም ለወራት የሰራበትን ደሞዝ የኬንያ መንግስት ስላልከፈለው ከፍተኛ ብስጭትና ድካም እየተሰማው እንደነበር ቢቢሲ ቤተሰቦቹን እማኝ በማድረግ ዘግበዋል። በሀገሪቷ ራሱን ያጠፋው ጀማሪ ሐኪም ፍራንሲስ ብቻ እንዳልሆነም ዘገባው አመላክቷል። በስራ ያለው ከፍተኛ ውጥረትና ከኢንሹራንስ ሽፋን አለመኖር ጋር በተያያዘ አምስት የሕክምና ባለሙያዎች በባለፉት 2 ወራት ውስጥ ብቻ ራሳቸውን እንዳጠፉ የኬንያ ሕክምና ባለሙያዎች ማህበር አስታውቋል። የማህበሩ ጸሐፊ የሆኑት ዶክተር ዳብጅ አቴላ ማህበሩ ራሳቸውን የሚያጠፉ የሕክምና ባለሙያዎች ከዚህ ቀደም አልመዘገብኩም ሲል ተደምጧል። ማህበሩ በተጨማሪም በዚህ በአውሮፓውያኑ ዓመት አምስት ያህል የሕክምና ባለሙያዎች ራሳቸውን ለማጥፋት ሙከራ ማድረጋቸውን አስታውቋል። ፍራንሲስ በመዲናዋ ናይሮቢ አቅራቢያ በሚገኝ ቲካ በሚባል ስፍራ ባለ አንድ የህዝብ ሆስፒታል ውስጥ ልምምዱን እየሰራ እንደነበር ያስታወሰው ዘገባው በከፍተኛ እንቅልፍ እጦት ምክንያት እያቃዠው እንደነበርና ድባቴ ውስጥ መግባቱን አጎቱ ትሩስ ንጁኪ ተናግሯል ሲል የዘገበው ቢቢሲ ነው። በ2025 ያለውን የጎደለውን ጅምር ለማስቀረት በማቀድ የእስያ አክሲዮኖች አርብ ላይ መጨመራቸው ተመላከተም። ዶላር ከገንዘብ ግብይት ሂደት አንጻር ለ2 ዓመት ያህል ከፍተኛ በሆነበት በዚህ ባለሀብቶች የአሜሪካ ተመኖች ረዘም ባለ ጊዜም እንደሚቆዩ በመጨነቃቸው ምክንያት ይህ እርምጃ መወሰዱም ተገልጧል። ከጃፓን ውጭ ያለው ሰፊው የእስያ ፓሲፊክ አክሲዮኖች መረጃ ጠቋሚ ትንበያ በ0.38% ከፍ ያለ ሲሆን ከደቡብ ኮሪያ አክሲዮኖች ጋር ክፍያውን የሚመራ አዲስ መንገድም ይከፍታል ተብሏል። በ2024 ወደ 8% የሚጠጋው መረጃ ጠቋሚ በሳምንቱ ወደ 1% የሚጠጋ ቅናሽ በሂደት ላይ እንደነበር ያመላከተ ሲሆን በዚህ ወቅትም የጃፓን ገበያዎች ለአንድ ሳምንት ጊዜ ያህል ዝግ መሆናቸውን ሮይተርስ አስነብቧል። የሕግና አጠቃላይ ኢንቨስትመንት ማኔጅመንት የኤዥያ ፓሲፊክ ኢንቨስትመንት ስትራቴጂ ቤን ቤኔት በዓመቱ መገባደጃ አካባቢ ለገበያ ሚዛናዊነት በጣም ከባድ ጊዜ ነበር፣ ግን ያልተለመዱ ነገሮች በህገወጥ ገበያዎች ውስጥ ሊከሰቱ ይችላሉ በማለት መናገራቸው በዘገባው ተመላክቷል። የቢዝነስና ምጣኔ ሀብት ዜናዎች ተጠናቀዋል።